የኢትዮጵያ ብሔራዊ ባንክ ቀዳሚና የሁል ጊዜ ዓላማው የዋጋ መረጋጋትን ማስፈንና የፋይናንስ ዘርፍ ጤናማ ሆኖ ልማቱን እንዲደግፍ ማስቻል ነው።
እኒህ ሰው ከብልጽግና መጣሽ ሹሞች መካከል አንዱ ናቸው። ስማቸው ማሞ ምህረቱ ይባላል። ከ2002 ዓ.ም ጀምሮ በዓለም ባንክ ውስጥ ይሰሩ ነበር። ኢትዮጵያ አየር መንገዷን ትሽጥ፣ ቴሌኮምስ ምን ያደርግላታል? የአርሶ አደርን ማዳበሪያ መግዛት ምን የሚሉት ፈሊጥ ነው? ለሕዝብ ነዳጅ ገዝቶ ማቅረብስ ምን የሚሉት ቅብጠት ነው? እያለ የኢትዮጵያን መንግስት ሲከራከር በነበረው የዓለም ባንክ ውስጥ አቶ ማሞ ምህረቱ የሕግ ባለሙያ ነበሩ። ለዚያውም ባንኩ እንዲህ ያሉ ፖሊሲዎችን በኢትዮጵያ ላይ ለመተግበር ያቋቋመውን የሥራ ክፍል የሚመሩ የሕግ ባለሙያ። የዛሬው የብሔራዊ ባንክ ገዢ ያጠኑትም ሕግ የሰሩትም በሕግ ነው። ብልጽግና ግን የአገሪቱን ኢኮኖሚና ፋይናንስ የሚቆጣጠረውን ትልቁን ብሔራዊ ባንክን ይግዙ ብሎ ሾሟቸዋል። እሳቸውም ይበዛብኛል አሊያም ከሰለጠንኩት ሙያ ጋር አይገናኝም አላሉም። ተቀብለው አለቆቻቸው የሚያዟቸውን እየፈጸሙ ናቸው። የአቶ ማሞ አለቆች በቀደመው ጊዜ ይሰሩበት የነበረው የዓለም ባንክም ይህንን ሹመት የሰጧቸው ጠቅላይ ሚኒስትር አብይም ሁለቱም ናቸው። አቶ ማሞ በ2010 መጨረሻ ላይ ወደ ኢትዮጵያ የገቡት መንግስት ለጊዜያዊ የፖለቲካ ፍጆታው ሲል ከተለያዩ ሀገራት የጠራቸውን የፖለቲካ ፓርቲዎች ተከትለው አይደለም። እሳቸው ናይሮቢ ከሚገኘው የዓለም ባንክ ቢሮአቸው ተነስተው ወደ አዲስ አበባ የሄዱት ያኔ ምዕራባውያን ልጃችን፣ የሪፎርም መሪያችን የሚሏቸውን ጠቅላይ ሚኒስትር አብይን እንዲያማክሩ ነበር። ደሞዝ ከፋያቸውም ሌላኛው የምዕራቡ ዓለም የፖሊሲ በትርና ደላላ UNDP ነበር እና ዓለም ባንክና IMF ከነሱ ጋር ይሰሩ የነበሩ ኢትዮጵያውያንን የሪፎርም መሪ ለሚሏቸው ጠቅላይ ሚኒስትር ሰብስበው ላኩ። ማሞም UNDP እየከፈላቸው የአብይ ተቀጣሪ ከሆኑት ውስጥ ተመደቡ። በእርግጥ እንደ ቢለኔ ስዩም፣ ብርቱካን ሚደቅሳ፣ ዳንኤል ክብረትና ሪካርዶ ሁስማን ያሉ የጠቅላይ ሚኒስትሩ ሹሞች ደመወዝ የሚከፈላቸው በዚሁ በ UNDP ነበር። ሪፎርሙን የሚያግዙ እየተባሉ በዶላር ገንዘብ ይቀበሉም ነበር። ማሞም የአብይ ከፍተኛ የኢኮኖሚ አማካሪና ዋና የንግድ ተደራዳሪ ተብለው ነሐሴ ሊያልቅ ሲል በ2010 ዓ.ም ተሾሙ። የሕግ ባለሙያ ቢሆኑም ዓለም ባንክ ውስጥ ሰርተዋልና የኢኮኖሚ አማካሪ ይሆናሉም ተባለ። የብልጽግናው አገዛዝ ጦርነት አውጆ በሕዝብ ላይ መዝመት ሲጀምር ግን UNDP ለአብይ ሰራተኞች ደሞዝ እንዳትከፍል ሲባል በዶላር ይከፈል የነበረው ምንዳ ቀረና በብር ሆነ። ከፋዩም የብልጽግናው አገዛዝ ሆነ። አቶ ማሞም ዋናውን ብር ተቆጣጣሪና አታሚ መስሪያ ቤት ብሔራዊ ባንክን ሊገዙ ገቡ። በዚህ መስሪያ ቤት ውስጥ ሆነውም የአራት ኪሎ አለቃቸውና የዋሽንግተኖቹ አለቆቻቸው በሚሏቸው መካከል ተቀመጡ። ሰሞኑንም የዋሽንግተን ዲሲ አለቆቻቸው ለዘመናት ሲጠይቋቸው የነበሩትን ጉዳዮች በሚዲያ ይዘው ተከስተዋል። ይህንን ጉዳይ አዲስ የገንዘብ ፖሊሲ ብለውታል። በሙያዊ ቃላት የተሞላ ለባለሙያዎች ካልሆነ በቀር ለሌሎች ጠጠር የሚል ጽንሰ ሐሳብና ፖሊሲ በመሆኑ ብዙዎች የረባ ትኩረት ሲሰጡት አልታየም። በዚህ ዝግጅት ይህንን ትኩረት ያልተሰጠውን ጉዳይ ባለሙያዎችን ጠይቀን ፖሊሲ አውጪዎችን አማክረንና ስለ ጉዳዩ የተጻፉ ነገሮችን አገላብጠን ያገኘነውን ወደ እናንተ እናደርሳለን። ጠቅላይ ሚኒስትር አብይ በፓርላማ ውስጥ በወዳጅ አገሮች እገዛ ከነ IMF ጋር ተግባብተን ከ10 ቢሊዮን ዶላር በላይ ልንሰጥ ነው ማለታቸውም እንደ ዋዛ ታልፏል። እሳቸው ለአንዲት ወንበራቸው ብለው ያካሄዱት ጦርነትና የገፉት ድርድር የነማሞ ምህረቱን ደሞዝ ብቻ ሳይሆን ሊሰጣቸው የነበረውን የአይኤምኤፍና የዓለም ባንክን ብድርም አስቁሞባቸዋል። ኢትዮጵያም በታሪኳ ለመጀመሪያ ጊዜ ከነዚህ ተቋማት ብድር ለማግኘት 3 ዓመት ለበለጠ ጊዜ ተለማምጣለች። ይህ ከመሆኑ በፊት ግን ጠቅላይ ሚኒስትሩ በመደመር ሰሞን ዓለም ባንክና IMF የርዕዮተ ዓለም አጀንዳቸው ለድሃ ሀገራት አይሆንም፣ የኢትዮጵያን አርሶ አደርና የከተማ ድሃ የበለጠ አደጋ ውስጥ የሚከት አደገኛ ፖሊሲ ያላቸው ተብለው ቢመከሩም እሳቸው ግን በአንጻሩ ከአገር ወዳድ ዜጎች ጋር ብሽሽቅ ውስጥ ገቡ። የዓለም ባንክ እናት ነው ሲሉም ከነ IMF መበደርማ ከእናት እንደመበደር ነው ብለው መናገር ቀጠሉ።
IMF ለኛ እየወሰነ ያለው ሀብት 700% እድገት አለው እስካሁን ከነበረው 700%። አንዳንዶች አሁንም ድሮም ብድር ነበረብን አሁንም ብድር እየጨመራችሁብን ነው የሚሉ ሰዎች አሉ። ከ IMF እና ከ World Bank መበደር ከእናት እንደመበደር ነው። እሱ ብድር አይደለም።
እንዲህ ያለውን ንግግር የአንዲት ድሃ ሀገር መሪ የሚናገሩት ባይመስልም የሆነው ግን እንዲያ ነበር። የዓለም ባንክም ሆነ ሌሎች የብሪቴን ውድስ ተቋማት የርዕዮተ ዓለም ማስፈጸሚያ የፋይናንስ ድርጅቶች እንጂ የእናት መቀነቶች አልነበሩም፣ ሆነውም አያውቁም። ይህንን የሚናገሩትን ግን እንደ ለውጥ አደናቃፊ እየፈረጁ እንዲህ ያለ የአደባባይ ንግግር ውስጥ ገቡ። ይባስ ብሎም ቤተ መንግስቴን በማደሴ የዓለም ባንክ ተደስቶ በቢሮዬ ውበትም ተደምሞ ገንዘብ ሰጠኝ ሲሉ ይናገሩ ዘንድ ቀጠሉ።
ይህም ቢሮ ከሰራን በኋላ ብዙ የተጋነኑ ድጋፎች አግኝተናል። ለምሳሌ World Bank እኛ ጋር ስብሰባ ሲያደርጉ ቢሮውን ካዩ በኋላ እና አንዳንድ ትልሞቻችን ስንነግራቸው እንደዚህማ ከሆነ ትሰራላችሁ ብለው ያገዙን ገንዘብ በዓለም ላይ የኢትዮጵያን ያክል በቀጥታ የበጀት support 1.7 ቢሊዮን ዳላር ያገኘ ሀገር የለም። በዓለም ላይ ብቸኛ ሀገር ናት። ያ ብዙ ምክንያቶች ቢኖሩትም የቢሮ influence ከባድ ነው። ያደርጋሉ፣ ይሰራሉ የሚል ነገር ፈጥሮባቸዋል።
የዓለም ባንክ የአንድን መሪ ቤተ መንግስት ውበት የብድር መስጫም ሆነ የእርዳታ ማቅረቢያ ቅድመ ሁኔታ አድርጎት አያውቅም። በዚህ መመዘኛ ቢሆንማ የተንጣለለ ቤተ መንግስት የገነቡ የአፍሪካ መንግስታት በማዕቀብ ከሚቀጡ ይልቅ የዓለም ባንክ ካዝና የእናት ጓዳ ይሆንላቸው ነበር የሚለውን የሰነበተ ክርክር እናቆየውና እና ዓለም ባንክ ለአገራት ብድር የሚሰጡት በአማረና በተብለጨለጨ ቢሮ ሳይሆን በፖሊሲ ማሻሻያ መሆኑን እንመልከት። ብልጽግናንም ሆነ ከሱ በፊት የነበረውን የኢህአዴግን መንግስት ምን አድርግ እያሉ ይጠይቁት እንደነበረም እናንሳ። የእነዚህ የምዕራቡ ዓለም የርዕዮተ ዓለም ተቋማት ከኢህአዴግ መንግስት ጋር የነበራቸው ጸብ ለአርሶ አደሮች ማዳበሪያ መግዛትን አቁመህ ለግሉ ዘርፍ ስጠው፣ ማዳበሪያ ነጋዴዎች እየገዙ ያከፋፍሉ የሚለው አንዱ ነው። በወቅቱ የነበረው መንግስት ደግሞ ነጋዴ ለትርፍ የሚሰራ አካል በመሆኑ ለአርሶ አደሮች የማዳበሪያ አቅርቦትን በፍትሐዊነትና በርካሽ አያቀርብም፣ ይህ ካልሆነ ደግሞ ምርታማነት ይወድቃል የሚል ክርክር ነበረው። ነዳጅ በውጭ ምንዛሬ እየገዛህ በርካሽ ዋጋ ለባለመኪኖች አታድል፣ የግል ዘርፉ ይቆጣጠረውና አንተ ድጎማህን አንሳ፣ ለዘይትና ስኳርም የገንዘብ ድጎማ አታድርግ የሚለውም ሌላኛው የነ ዓለም ባንክ ጥያቄ ነበር። የኢኮኖሚው ሞተር የሆነው ይህ ነዳጅ መንግስት ካልደጎመው በከተማ የኑሮ ውድነት ይባባሳል፣ በምርት ማጓጓዣዎች ላይም ዋጋ ይጨምራል የሚል ምላሽ በመስጠት 1 ሊትር ነዳጅ በ18 ብር ብቻ እንዲሸጥም ያደርግ ነበር። እንደ ዘይትና ስኳር ባሉ ምርቶች ላይ ድጎማ የሚደረገውም በዝቅተኛ የኑሮ ደረጃ ላይ ያሉ ዜጎች ሕይወታቸው እንዳይዛባ ነው በማለት ይመልስ ነበር። የውጭ ባንኮችን አስገብተህ እንዲሰሩ አድርግ የሚለውም ሌላ የፖሊሲ ጥያቄያቸው ነበር። የመንግስት ምላሽ ግን የአገር ውስጥ ባንኮች በሰው ኃይልም ሆነ በቴክኖሎጂና በፋይናንስ አልጎለበቱም። ይህ ባልሆነበት የውጭ ባንኮች ቢገቡ የፋይናንስ ስርዓቱ ይዛባል፣ ኢትዮጵያውያን ያቋቋሟቸው ባንኮችም ይከስራሉ። ደግሞም የውጭ ባንኮች የኢኮኖሚ አዋጭነትን እያዩ እንጂ ማህበራዊ ኃላፊነትን ከግምት ውስጥ አስገብተው በገጠርና ትናንሽ ከተሞች አገልግሎት ስለማይሰጡ ብዙ ባንክ ያላገኙ ኢትዮጵያውያንን ተደራሽ አያደርጉም ይል ነበር። አየር መንገድን፣ ኢትዮ ቴሌኮምን፣ መብራት ኃይልንና መሰል ኩባንያዎችን ወደ ግል እንዲዞሩ አድርግና ለነጋዴ ሽጣቸው የሚለው የነ ዓለም ባንክ ሌላኛው ጥያቄ ነው። መንግስት ደግሞ እነዚህን ኩባንያዎች ልሽጥ ብዬ ገበያ ባወጣ ሊገዛቸው የሚችል አቅም ያለው ኢትዮጵያዊ ባለሀብት የለም። ጨረታ ባወጣ የሚመጡትና ሀብት ያላቸው ገዢዎች የእናንተው የምዕራባውያን ባለሀብቶች ናቸው። ይህ ደግሞ አገርን ለእጅ አዙር ቅኝ ግዛት ዜጎችንም ለባርነት የሚዳርግ ስለሚሆን አይደረግም ይል ነበር። የዶላር ዋጋ በገበያ ይወሰን እንጂ መንግስት ተመን አያውጣ የሚልም ጥያቄ ዋሽንግተኖቹ ያነሳሉ። ዶላር በገበያ ቢወሰን መንግስት የድሃውን ኑሮ የሚደጉምበትን የውጭ ምንዛሬ ያጣል፣ ይህ ደግሞ የኑሮ ውድነትን ያባብሳል ይል የነበረው አዲስ አበባም አንድን ዶላር ከ30 ብር በታች በባንክ፣ በትይዩ ወይም ጥቁር ገበያ በሚባለው ደግሞ ከ5 ብር ባልበለጠ ልዩነት ወደ 32 ብር ገደማ ያደርገው ነበር። መድኃኒት ገዝተህ ለኢትዮጵያ የሕክምና ተቋማት አታከፋፍል፣ ዩኒቨርሲቲ መገንባት የባለ ሀብት ስራ እንጂ የመንግስት አይደለምና አቁም፣ የምንሰጥህን ዶላር ለእነዚህ ዘርፎች የምታውለው ከሆነ አናግዝህም ይባልም ነበር። የኢህአዴግ መንግስት እንዲህ ባለ መልኩ አልግባባ ያላቸውን እነ ዓለም ባንክን የኒዮ ሊበራሊስቶች ተቋማት እያለም ይተቻቸው ነበር። ብልጽግና ወደ ስልጣን የመጣው እነ ማሞ ምህረቱም እነዚያን ጥያቄዎች ከሚያነሱት ከነ ዓለም ባንክ ተነስተው የተሾሙት ከዚህ ሁሉ መካሰስ በኋላ ነው። እናም አጋጣሚው ለነ ዓለም ባንክ ላም ወለደች የሚያስብል ሆነ። የብልጽግናው መንግስት ገና ስልጣን በያዘ በሁለተኛው ወር ግንቦት 28 2010 ዓ.ም እነ ኢትዮ ቴሌኮምን፣ እነ ጊቤ የኃይል ማመንጫን፣ እነ ህዳሴ ግድብንና ሌሎች አገራዊ ሀብቶችን ለመሸጥ መወሰኑን በመግለጽ እና አይኤምኤፍ ለዘመናት የጠየቁትን ጥያቄ በመመለስ ራሱን ከህወሓት ተላላኪነት ወደ ምዕራባውያን ተላላኪነት ማሸጋገሩን ይፋ አደረገ።
አሁን የደረሰን ሰበር ዜና አለ። የኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የኤሌክትሪክ ኃይል ማመንጫዎችና የባህር ትራንስፖርትና ሎጂስቲክስ ድርጅት ትልቁን የአክሲዮን ድርሻ መንግስት ይዞ ቀሪው አክሲዮን ለሀገር ውስጥና ለውጭ ባለሀብቶች እንዲተላለፍ አቅጣጫ አስቀመጠ።
እንዲህ ብሎ መግለጫ ከማውጣት በተጨማሪ እና IMF የሚሉትን ሁሉ እያደረገ ቀጠለ። የአንድን ዶላር ይፋዊ ዋጋ ከ27 ብር አንስቶ 57 ብር አደረሰው። በትይዩ ገበያ ደግሞ 115 በላይ ዋጋ እንዲኖረው አደረገ። የነዳጅ ድጎማን አንስቶም ዋጋውን በ355% አሳድጎ 84 ብር አስገባው። የማዳበሪያ ድጎማንም ቀንሶ የአርሶ አደሮችን ሕይወት አመሰቃቀለው። የቴሌኮም ገበያን ለሳፋሪኮም ሸጦ ከቱርክና ኢራን ድሮን ገዛበት። ዩኒቨርሲቲ መገንባት ሙሉ በሙሉ አቆመ። የተጀመሩትንም አቋረጠ። ኢህአዴግ የሚጠላውን ሁሉ በማፍቀሩ፣ ኢህአዴግ የሚወደውን ሁሉም አምርሮ በመጥላቱ ከውስጥም ከውጭም አያሌ ድጋፍ የነበረው የብልጽግናው አገዛዝ የመጀመሪያ ዓመታት ጉዞ በኢኮኖሚው መስክ እንዲህ ያለ ስካር የታየበት ነበር። እና ዓለም ባንክም ብድር ለመስጠት የሚያስችላቸውን የፖሊሲ ለውጥ በተመለከቱ ጊዜ ብድር ለመስጠት ተስማሙ። የምንልህን ካደረግህማ፣ እንዲህ ተላላኪያችን ከሆንክማ በሚል ስሜት የአገር በቀል የኢኮኖሚ ማሻሻያ ላሉት ፕሮጀክት በአንድ ጊዜ 3 ቢሊዮን ዶላር ድጋፍ ለመስጠት ወሰኑ። ይችን ገንዘብ የተቀበለው ብልጽግና ከ11 ወራት በኋላ ታንክና መድፉን ገዝቶ ቅልጥ ወዳለ ጦርነት ገባ። ውይይትና ድርድርን ቅድሚያ ሰጥቶ ጦርነትን ለመቀነስና ለማስቀረት እየጣረ ያለው ዓለም አይኑ እያየ በሰጠው ገንዘብ አውዳሚ ውጊያ በራስ አገር ሕዝብ ላይ ሲካሄድም ተመለከተ። ለዚያውም ምድር በጥፋቱና በክፋቱ ከመዘገበችው የኤርትራ መንግስት ጋር በማበር። በዚህ የተበሳጨው አበዳሪውና ረጂው ዓለምም ጦርነት አቁሙ፣ ወደ ድርድር ግቡ፣ የራሳችሁን ሕዝብ አታስርቡ፣ አትግደሉ ቢልም የተረፈው በ No More ዘመቻ መሰደብና ታሪክ የሌላቸው ተብሎ መዘለፍ ሆነ።
ታሪክ የሌላቸው ሀገራትና በንዋይ ብዛት የሚያስቡ አንዳንድ ሀገራት ኢትዮጵያ ሀገራችን ጠዋት ቁርሷን ምን መብላት እንዳለባትና ማታ ምን ለብሳ መተኛት እንዳለባት ካልነገርናት ካላስተማርናት እያሉ ይገኛሉ። ለእነዚህ ጎረምሶች ማስተማር ማሳየት ያስፈልጋል።
ከጥቂት ወራት በፊት ቢሮዬን አይተው ቀጥተኛ በጀት ሰጡኝ፣ እነሱስ የእናት መቀነት ናቸው ወዘተ ሲባል እንዳልነበር ጦርነት እንዲቆም የኢትዮጵያውያን ሞትና ረሃብም እንዲያበቃ የሚማጸኑ ድምፆች ሲያይሉ ደግሞ በነዋይ ብዛት የሚያስቡ እየተባሉ ተዘለፉ። ከዚያ በኋላም ጦርነት ወለድ ኑሮ ውድነት ሲባባስና እርዳታና ብድር የሚያቀምስ ሲጠፋ እኛ እንድናድግ የሚፈልግ የለምና መፍትሄው መጸለይ ብቻ ነው ተባለ።
ማንም ቢሆን እኛ እንድንበለጽግ የሚያግዘን የለም። ከራበን የሞተ ስንዴ ከመስጠት ያለፈ ከማንም ምንም አንጠብቅም። የምንጠብቀው ከፈጣሪያችን፣ ከተሰጠን ምድር እና ከዜጎቻችን ነው። እንጸልያለን እንዲዘንብ፣ ውሃችንን እንጠብቃለን፣ መሬታችንን እናርሳለን፣ እንለፋለን፣ በልተን እንጠግባለን፣ ደግሞ እናካፍላለን።
የኑሮ ውድነትን ለማሻሻል ሙዝ በዳቦ ብሉ፣ ቅጠል በጨው ተመገቡ፣ በእግራችሁ ሂዱ፣ ከከተማ ወደ ገጠር ሄዳችሁ ኑሩ፣ መዋለድን ቀንሱ፣ ጸልዩ ወዘተ የሚሉ ሐሳቦችን ማስደመጥ የጀመሩት በዚህ ወቅት ነበር። የሰላም ስምምነት ሲፈረምና ብልጽግና እንደገና ከእነዚህ አበዳሪ ተቋማት ጋር መልሶ ሲገናኝ እና ዓለም ባንክ የመደራደሪያ አቅማቸውን ከፍ አድርገው ተመለሱ። የውጭ ባንኮች እንዲገቡ አድርጋለሁ ብለህ ነበር፣ አውጅ አሉት። ፈቅጃለሁ አለ። ባንኮች ብቻ ሳይሆኑ የጉልት ቸርቻሪ የውጭ ዜጎችም በኢትዮጵያ ውስጥ ይሰራሉ አለ። በዚህም ቹንቻንግ የተባለ ቻይናዊ ከአንዲት ኢትዮጵያዊት እናት ጎን ተቀምጦ ሾላና መገናኛ አካባቢ የጉሊት ገበያ እንዲሰራ የሚያስችለውን አሰራር ፈቀደ። የገንዘብ ፖሊሲን ከልሰህ ወለድ ጨምር፣ ዶላር በባንክና በትይዩ ገበያ የሚሸጥበትንም ዋጋ አቀራርብ ወዘተ አሉት። አቶ ማሞ ምህረቱ የሚመጡት እዚህ ጋር ነው። እሳቸው የቀድሞ ቀጣሪዎቻቸውና የአሁኑ አለቃቸው በጥምረት የሚሏቸውን ለማድረግ ብቅ ብለዋል። የታመመውን የአገሪቱን ኢኮኖሚ ሊያስታምሙ ምዕራባውያኑ የቀድሞ ቀጣሪዎቻቸው የሚሏቸውንና የአሁኑ አለቃቸው ቃል የገቡትን ለመፈጸም ፖሊሲ ይዘው ሰሞኑን ተከስተዋል።
የብሔራዊ ባንክ የወለድ ተመን ለመጀመሪያ ጊዜ 15% ይሆናል። ይህ የፖሊሲ ተመን በአሁኑ ወቅት የሚታዩ ማክሮ ኢኮኖሚያዊ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁንም ከፍ ብሎ የሚታየውን የዋጋ ንረት፣ ዝቅተኛ የመሰረታዊ ገንዘብ እንቅስቃሴና ካለፈው ዓመት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገት ከግምት ውስጥ ያስገባ ነው።
አቶ ማሞ ለመጀመሪያ ጊዜ 15% ሆነ ያሉት ፖሊሲ ነክ የወለድ ምጣኔን ነው። ይህ ባንኮች ለደንበኞቻቸው በሚሰጡት ወለድ ላይ የሚጣል አለመሆኑንም ገልጸዋል። ጉዳዩ የሚመለከተው ባንኮች ከብሔራዊ ባንክ ገንዘብ ተበድረው የሚከፍሉትን ወለድ መነሻ ነው። ይህም በቀደሙት ጊዜያት እና IMF ሲጠይቁት የነበረ አጀንዳ ነው። የኑሮ ውድነትን ለማሻሻል ገበያ ውስጥ የገባውንና የሚገባውን ገንዘብ ቀንሱት፣ በዚህም ብድር ስትሰጡ ወለዱን አብዙት ይሉ ነበር።
መንግስት በአንጻሩ በአገሪቱ ውስጥ ብዙ ኢንቨስትመንት መፍሰስ አለበት፣ የስራ ዕድልም መፈጠር አለበት። ስለዚህ ወለድ በማብዛት የሚበደሩ ሰዎች ፍላጎትን መግታት አያስፈልግም። የሚሻለው ብድርን እየፈቀዱ ኢኮኖሚያዊ አበርክቶ ወይም economic return ባላቸውና ብዙሃኑን ተጠቃሚ በሚያደርጉ ፕሮጀክቶች ላይ መዋል ነው ብሎ ይከራከር ነበር። በዚህም ለግብርና፣ ለኢንዱስትሪና ለመሰል ዘርፎች ዘላቂ ኢኮኖሚያዊ ፋይዳ አላቸው ለሚባሉና ብዙ የህብረተሰብ ክፍል ይጠቀምባቸዋል ተብለው በተለዩ ዘርፎች ለሚሰማሩ ባለሀብቶች ብድር ቅድሚያ ይሰጥ እንደነበር ሲገለጽ ቆይቷል። አሁን በአገሪቱ ውስጥ ቅድሚያ እየተሰጠ ያለው ስራ የጫካ ፕሮጀክት የሚባለው ቤተ መንግስት፣ ሀላላና ጎርጎራ የሚባሉ የሪዞርት ግንባታዎችና መሰል ዘርፎች ናቸው። ስለዚህ አቶ ማሞ ያስተዋወቁት መንግስት ለእነዚህ ቅድሚያ ለሚሰጣቸው ዘርፎች ከብሔራዊ ባንክ መበደር የሚያስችለውን ፖሊሲም ነው ማለት ነው። እና አይኤምኤፍ ለማዳበሪያ ወጪ አታውጡ፣ የምንሰጣችሁን ዶላር ለነዳጅ ድጎማ አታውሉ ሲሉ የነበረበት ገንዘብም እየተቀነሰ ለብልጭልጭ ፕሮጀክቶችና መሰል ዓላማዎች እንዲውል ያስችላል ማለት ነው። ሌሎች አቶ ማሞ ያነበቧቸው ፖሊሲዎች የእነዚሁ የምዕራቡ ዓለም ተቋማት ጥያቄዎች ያመጣቸው ናቸው ማለትም ይቻላል። እንዲህ ላሉት የዓለም ባንክና አይኤምኤፍ ጥያቄዎች የይሁን ምላሽ የሰጡት ጠቅላይ ሚኒስትሩም ባለፈው ሳምንት በፓርላማቸው ፊት ቀርበው 10 ቢሊዮን ዶላር ሊሰጠን ነው ማለታቸው ለዚህ ነው።
ከ IMF ከ World Bank ጋር ሰፊ ንግግር፣ ድርድር፣ ውይይት ሲደረግ እንደቆየ ታውቃላችሁ። እኛም አስቸጋሪዎች እነሱም አስቸጋሪዎች በመሆናቸው 5 ዓመት ሙሉ የወሰደ የሪፎርም አጀንዳዎች ነበሩ። አሁን አንዳንድ ወዳጅ ሀገሮቻችን ባደረጉልን ድጋፍ አብዛኛው ሀሳቦቻችን ተቀባይነት እያገኙ ይመስላል። ይሄ ጉዳይ ተሳክቶ ሪፎርሙን ካጸደቅን ተጨማሪ 10.5 ቢሊዮን ዶላር ገንዘብ ኢትዮጵያ በሚቀጥሉት ዓመታት ታገኛለች።
እዚህ ጋር ሐሳቦቻችን ተቀባይነት ስላገኙ የሚለው ንግግር በከፊል ሐሰተኛ ነው። የነ አይኤምኤፍ ሐሳብ እንጂ የብልጽግናው አገዛዝ ያቀረበው ሐሳብ በድርድሩ የረባ ተቀባይነት አለማግኘቱን ከዚህ በፊት በሰራናቸው ዘገባዎች መግለጻችን ይታወሳል። አስቸጋሪዎች የሚለውን ቃል የተጠቀሙት ግን ያለ ምክንያት አይደለም። በእርግጥ ምንጮች እንደሚሉት ጠቅላይ ሚኒስትሩን እና ዓለም ባንክ አስቸግረዋቸዋል። ብድርና እርዳታችንን ከፈለግህ የዶላርን ዋጋ ገበያ እንዲወስነው አድርግ፣ እነ አየር መንገድንና ኢትዮ ቴሌኮምን እሸጣችኋለሁ ባልከው መሰረት ቃል ገብተሃልና ሽጣቸው የሚለው ግፊት ጨምሯል። ያኔ በአፍላነት ዘመን እነዚህን ተቋማት ለመሸጥ መወሰኑን ያወጀው የብልጽግናው አገዛዝ ውሎ ሲያድር ግን የሚታለቡ ላሞች ሆነው አገኛቸው። የጦር መሳሪያ ለመግዛት የአየር መንገድን ዶላር፣ የጫካ ቤተ መንግስትን ለመገንባት የኢትዮ ቴሌኮምን ብር መጠቀም የጣፈጠው መንግስት እነዚህን በሸጠ በማግስቱ ኪሱ እንደሚራቆት አውቋል። የዶላሩን ዋጋ ገበያው ይወስን ካለ እሱ የሚቆጣጠረውና ለወዳጅ ወገን የሚዝቀው ዶላር ብሔራዊ ባንክ ውስጥ እንደማይከማችም ተረድቷል። እናም ከጉሊት ቸርቻሪ እስከ ባንክ ኩባንያ የውጭ ሰዎች እንዲገቡ ፈቅዶ የነዳጅና የማዳበሪያ የዘይትና ስኳር ድጎማንም አንስቶ ሁሉንም የአይኤምኤፍ ጥያቄዎችን ከኢትዮጵያ ሕዝብ ጉሮሮ ላይ እየነጠቀ አድርጎ የአየር መንገድን እሸጣለሁ ያለውን ቃሉን ግን አጠፈ። አስቸጋሪ ያስባላቸውም ይኸው ነው። የአገሪቱ መንግስታትና ዜጎች ጠብቀው ያቆዩቸውን የአገር ሀብቶች ለእነዚህ ተቋማት ገልጦና አሳልፎ የሰጠው መንግስት ነው እንግዲህ ዛሬ ሌላውን በባንዳነት ሲከስና በብሔራዊ ጥቅም ላይ የሚያሰሩ እያለ ሲወነጅል የሚውለው። ማሞ ምህረቱ በምህረታቸው ሊጎበኙት የገቡበት የኢትዮጵያ ምጣኔ ሀብት ግን እንደ አገሪቱ ገዢዎች ምቾትና ዕድሜ አልጨመረም። አንገቱን ቁልቁል አስግጎ እየፈጠነ ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።